በተጠናቀቀው የ2016 በጀት ዓመት ኢትዮጵያ ከጎረቤት ሀገራትና ከሌሎችም የዓለም ክፍሎች ጋር በተለያዩ ጉዳዮች ላይ አብራ ለመስራት 83 የመግባቢያ ስምምነቶችን መፈራረሟን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። በጀት ዓመቱ ኢትዮጵያ ከሀገራት ጋር ያላትን ግንኙነት ለማጠናከር በርካታ ስራዎችን የሰራችበት ነው ያለው ሚኒስቴር መስሪያ ቤቱ፣ ይህንን ጥረት ለማሳካትም በከፍተኛ ባለስልጣናት የተመሩ 29 ጉብኝቶች ወደ ተለያዩ ሀገራት መካሄዳቸውን ጠቁሟል። አቤል አበበ በዝርዝር ተመልክቶታል።
በ2016 በጀት ዓመት ኢትዮጵያ ከሌሎች ሀገራት ጋር በተለያዩ ዘርፎች የተፈራረመቻቸው 140 ስምምነቶች መጽደቃቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። በበጀት ዓመቱ አገሪቱ ከጎረቤት አገራት ጋር ያላትን ግንኙነት ለማጠናከር በተለያዩ ዘርፎች 12 የመግባቢያ ስምምነቶችን መፈራረሟን የጠቀሰው ሚኒስቴር መስሪያ ቤቱ ከመካከለኛው ምስራቅ፣ ኤዥያ እንዲሁም ከአፍሪካና ከአውሮፓ ሀገራት ጋር የተደረጉ ስምምነቶች ቁጥርም 71 መሆኑን ጠቅሷል። የውጭ ግንኙነትን ለማጠናከር ከጠቅላይ ሚኒስትር አብይ አህመድ ጀምሮ በከፍተኛ ባለስልጣናት የተመሩ 29 ጉብኝቶች ወደ ተለያዩ አገራት መደረጋቸውን የጠቀሱት ቃል አቀባዩ አምባሳደር ነቢዩ ተድላ ወደ ኢትዮጵያ የተደረጉና ኢትዮጵያም ወደ ሌሎች ሀገራት ያደረገቻቸው የዲፕሎማሲ ጉዞዎች ቁጥር 44 እንደነበር ተናግረዋል። በእነዚህ ጉዞዎች የኢትዮጵያን የፖለቲካ እንዲሁም የኢኮኖሚ ዲፕሎማሲ ጥቅሞችን ለማስጠበቅ ጠንካራ ስራዎች ተሰርተዋል ያሉት ቃል አቀባዩ በዚሁ ዓመት ኢትዮጵያ ተመድና ሌሎች ዓለም አቀፍ ግንኙነት ተቋማት ባዘጋጇቸው 501 ስብሰባዎች ላይ በመካፈል 195 ውሳኔዎች ሲተላለፉ አቋሟን አንጸባርቃለች ነው ያሉት።
ባለፉት 10 ወራት 29 የሚሆኑ የከፍተኛ ባለስልጣናት ጉብኝቶችና ውይይት ተደርገዋል። ለመካከለኛው ምስራቅ እና ኤዥያ አህጉር ከሀገራችን ጋር የተደረጉ ጉብኝት ልውውጦችን ስናይ ከተባበሩት አረብ ኤሚሬቶች 13፣ ከደቡብ ኮሪያ ጋር 6፣ ከቻይና ጋር 5፣ ከህንድ ጋር 5፣ ከሳውዲ አረቢያ ጋር 4፣ ከካታር ጋር 5፣ ከኩዌት ጋር 3፣ ከታይላንድ ጋር 1፣ ከኢንዶኔዥያ ጋር 1፣ ከጆርዳን ጋር 1፣ በድምሩ 44 ያህል የከፍተኛ ባለስልጣናት ጉብኝት ልውውጦች ተካሂደዋል ማለት ነው።
በሌላ በኩል በበጀት ዓመቱ ከቪዛ አገልግሎት፣ ከሰነድ ማረጋገጥና በውጭ ሀገራት ከሚያከራያቸው ህንፃዎች 646 ሚሊዮን ዶላር ማግኘቱን ያሳወቀው ሚኒስቴር መስሪያ ቤቱ ከዚህ ውስጥ ከ300 ሚሊዮን ዶላር በላዩን ወደ ገንዘብ ሚኒስቴር ቋት ማስገባቱን አሳውቋል። የውጭ ጉዳይ መስሪያ ቤቱ ዓመታዊ አፈጻጸሙን ባብራራበት በዚሁ መግለጫ ላይ ቻይና ለኢትዮጵያ የዕዳ ሽግሽግ እንድታደርግ እንዲሁም የኢትዮጵያን ጉዳይ ለመመልከት ተቋቁሞ የነበረው የተመድ ሰብአዊ መብት ባለሙያዎች ቡድን እንዲመክንና 3 ኢትዮጵያዊ ቅርሶች ዓለም አቀፍ ቅርስ ሆነው በዩኔስኮ እንዲመዘገቡ የተደረገው ዲፕሎማሲያዊ ጥረት ውጤታማ መሆኑን ጠቅሷል። ዜጎችን ከተለያዩ ሀገራት ከማስመለስና ባሉበት ድጋፍ እንዲያገኙ ከማድረግ አንጻርም ተሰርቷል የተባለው ደግሞ ይህ ነው።
የምታስታውሱት ከሳውዲ አሁን ድረስ በቀጣይነት እየተመለሱ ያሉ ዜጎች አሉ። ከሱዳን በተመሳሳይ ያለውን ግጭት ተከትሎ ወደ ሀገር ውስጥ ከ40,000 በላይ ኢትዮጵያውያን የተመለሱበት ሁኔታ አለ። በሌሎች ሀገራት ደግሞ ነዋሪ የሆኑ ነገር ግን መብቶቻቸው እንዲጠበቅ በዛው እየኖሩ መብቶቻቸው እንዲጠበቅ ድጋፍ የተደረገላቸው ዜጎችም አሉ። በዚህ ረገድ ከ10,800 በላይ ዜጎቻችን የተለያየ የፍርድ ቤት፣ የሰራተኛና ማህበራዊ፣ የስራ labor disagreement ሲያጋጥማቸው ኤምባሲያችን ጣልቃ በመግባት የቆንስላ ድጋፍ የሰጠበት ስራዎች ተከናውነዋል።
መስሪያ ቤቱ በበጀት ዓመቱ እነዚህን ስኬቶች ማስመዝገቡን ቢናገርም በሌላ መልኩ በዚሁ ዓመት አገሪቱ ጎረቤት ሀገራትን ጨምሮ ከተለያዩ ዓለም አቀፍ አካላት ጋር ያልተስማማችባቸው እንዲሁም ግንኙነቶችም እስከ መሻከር የደረሱባቸው አጋጣሚዎች እንደነበሩ ይታወሳል። ይህንን ተከትሎ የመስሪያ ቤቱ የዘንድሮ አፈጻጸም እንከኖችስ አልነበሩትም ወይ ስንል ስኬቶች ጎልተው በተነገሩበት በዚህ መግለጫ ላይ ጠይቀን ይህ ተመልሶልናል።
በኢኮኖሚ ዲፕሎማሲ፣ በዜጋ ተኮር ዲፕሎማሲ፣ በገጽታ ግንባታ፣ በኢንቨስትመንት ንግድ፣ ቱሪዝም መሳብ በመሳሰሉት ላይ ከያስቀመጥናቸው ግቦች አኳያ ግምገማዎች ይካሄዳሉ። ሚስዮኖች ግምገማ ይደረጋል። የዋና ሚኒስቴር መስሪያ ቤታችን ግምገማ ያካሂዳል። በዚህ መሰረት በየደረጃው ነጥብ እየተሰጠ ነው የሚሄደው። የሚሰጠው ነጥብም የሚያመላክተው ችግሮች እንዳሉብን ነው፣ እንከኖች እንዳጋጠሙን ነው፣ challenge ኦች እንዳጋጠሙን ነው።
በዚሁ መግለጫ ላይ በዓመቱ ከውጭ ሀገራትና ከተለያዩ ተቋማት የተደረጉ የልማት ድጋፎች በተብራሩበት ክፍል የውጭ ጉዳይ ሚኒስቴር ቃል አቀባዩ ድጋፉ ከተገኘባቸው መንገዶች አንዱ የአውሮፓ ሕብረት ለአፍሪካና ለካሪቢያን አገራት አጋርነት በሚል ያዘጋጀውና በኢትዮጵያ እንዳይጸድቅ ከፍተኛ ተቃውሞ ቀርቦበት የነበረው የሳሞዋ ስምምነት እንደሆነ ጠቅሰው ነበር።
ይህ ስምምነት መፈረሙ በታወቀበት ወቅት የኢትዮጵያ የሃይማኖት ተቋማት ጉባኤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ በማውጣት ተቃውሞ ማሰማታቸው የሚታወስ ሲሆን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይም ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ምክክር ለጉዳዩ ያላቸውን ተቃውሞ ገልጸው እንደነበር አይዘነጋም። ቃል አቀባዩ በዚህ ስምምነት ስር ለሀገራቱ ሊለቀቅ ከተዘጋጀው ከ600 ሚሊዮን ዩሮ በላይ ገንዘብ ውስጥ 108 ሚሊዮን ዩሮ ለኢትዮጵያ እንዲለቀቅ ተደርጓል ማለታቸውን ተከትሎ ከዚህ የተመሳሳይ ጾታ ግንኙነትን እንዲሁም ከኢትዮጵያ ባህልና እሴት ጋር የማይሄዱ የስርዓተ ጾታ ጉዳዮችን ካካተተ ስምምነት ገንዘብ የተቀበልነው በምን አግባብ ነው ሲል አዲስ ነገር ጠይቋል።
አንተ በጠቀስከው መድረክ የሚወጡ ውሳኔዎች በአብዛኛው በ majority የሚጸድቁ ናቸው። በእንደዚህ መሰል መድረኮች ላይ የሚወጡ ውሳኔዎች ላይ ሀገራችን የማትቀበላቸው ከፖለቲካችን፣ ከኢኮኖሚያችን፣ ከሕዝባችን ጥቅም፣ ከባህልና ወጋችን ያፈነገጡ ጉዳዮች ካሉ እንደ አንድ ሉዓላዊ ሀገር እነኛን ጉዳዮች የተመለከቱ የልዩነት አቋማችንን እናስመዘግባለን። So በተመሳሳይ በጠቀስከው ስምምነትም ላይ ሀገራችን ብቻ ሳትሆን ሌሎች የተጠቀሰውን ጉዳይ በተመለከተ በልዩነት አቋማችንን አስመዝግበን የወጣንበት ሁኔታ አለ። ይሄ ማለት በውሳኔው አፈጻጸም ላይ ሀገራችን ባስመዘገበችው ተቃውሞ ወይም ልዩነት ምክንያት ግዴታ አይኖርባትም ማለት ነው። So ዓለም አቀፍ practice ኡ ይህንን ያሳያል።
ይህንን ስምምነት በተመለከተ እንዴት ተፈረመ በሚል ከዚህ ቀደም ጥያቄ ቀርቦላቸው የነበሩት ጠቅላይ ሚኒስትር አብይ አህመድ መንግስታቸው የኢትዮጵያን እሴት የሚሸረሽሩ ጉዳዮችን እንደማይቀበል በመጥቀስ በዚህ ጉዳይ ስጋት አይግባችሁ ሲሉ ተደምጠው እንደነበር ይታወሳል።